ሰላም ጤና ይስጥልኝ የፋንዳሜንታል ቤተሰቦች፣ ፋንታሁን ነኝ። በዛሬው ቪዲዮአችን እጅግ በጣም ወሳኝ ስለሆነው ስለ ሀብታሞችና ስለ ድሆች አስተሳሰብ እንማማራለን። በዚህ ቪዲዮ የምናነሳቸው እጅግ በጣም ወሳኝ የሆኑ ሶስት ነጥቦች አሉ። መጀመሪያው ትምህርትን በተመለከተ ሀብታሞችና ድሆች ያላቸውን ከበሬታ እናያለን። ሁለተኛ ነጥብ የምናነሳው ደግሞ ድሃ ቤተሰቦች ትምህርትን በተመለከተ ለልጆቻቸው ምን ሊመክሯቸው እንደሚችሉ እናያለን። በሶስተኛ የምናነሳው ነጥብ ሀብታም ሰዎች ትምህርትን በተመለከተ ለልጆቻቸው ምን ሊመክሯቸው እንደሚችሉ እናነሳለን።
የተከበራችሁ የፋንዳሜንታል ቤተሰቦች፣ ይህንን ቪዲዮ like እና share በማድረግ ለብዙ ሰዎች በማድረስ ጀምሩ። በዚህ ቻናል አዲስ የሆናችሁ ቤተሰቦች ይህንን ቁም ነገር አዘልና አስተማሪ ቻናል subscribe በማድረግ all የምትለዋን የደውል ምልክቷን መጫናችሁን እንዳትረሱ። እስከ መጨረሻው።
ትምህርትን በተመለከተ ድሆችና ሀብታም ሰዎች ያላቸው ከበሬታ። ለትምህርትና ለመማር ሁለቱም እኩል ከበሬታ አላቸው። ሁለተኛ፣ ለመማር አስፈላጊ የሆነውን የትምህርት አይነት መምረጥን በተመለከተ ባላቸው ሀሳብ ግን አይስማሙም።
ትምህርትን በተመለከተ ሁለት አይነት ምክር አለ። የድሃ ሰዎች ምክርና አስተሳሰብ አለ። የሀብታም ሰዎች ምክርና አስተሳሰብ አለ። ድሃ ቤተሰብ በምን ሊያምን ይችላል? በርትቶ በመማር ሊያምን ይችላል። ጥሩ ውጤት በማምጣት ሊያምን ይችላል። ዲግሪ በመያዝ ሊያምን ይችላል። ማስተርስ በመያዝ ሊያምን ይችላል። ድሃ ቤተሰብ በምን ሊያምን ይችላል? በከፍተኛ ትምህርት ቤት የሚያስገባቸውን ውጤት በመያዝ ሊያምን ይችላል። በትምህርት ገፍቶ በመማር ሊያምን ይችላል። ጥሩ ውጤት በማምጣት ሊያምን ይችላል። አስተማማኝ የሆነ ጥሩ ስራ በመያዝ ሊያምን ይችላል። ስለዚህ የድሃ ቤተሰብ ምክር ምን ሊሆን ይችላል?
ድሃ ቤተሰቦች ለልጆቻቸው ትምህርትን በተመለከተ ምን ሊመክሯቸው ይችላሉ? ትምህርት ቤት ሄዳችሁ በርትታችሁ እንድትማሩና ጥሩ ውጤት እንድታመጡ ሊመክሯችሁ ይችላሉ። በንግድ ስራ ትምህርት ቤት ውስጥ እንድትማሩ የሚያስችላችሁን ትምህርት እንድትማሩ ሊመክሯችሁ ይችላሉ። በርትታችሁ በመማር ዲግሪ እንድትይዙ ሊመክሯችሁ ይችላሉ። ሙያተኛ መሆን የሚያስችላችሁን ውጤት እንድትይዙ ሊመክሯችሁ ይችላሉ። ለምሳሌ ያክል ጠበቃ መሆን የሚያስችላችሁን ውጤት እንድትይዙ ሊመክሯችሁ ይችላሉ። Accountant መሆን የሚያስችላችሁን ውጤት እንድትይዙ ሊመክሯችሁ ይችላሉ። በትምህርታችሁ ገፍታችሁ ጥሩ ውጤት ካመጣችሁ አስተማማኝ የሆነ ጥሩ ስራ ለማግኘት ትችላላችሁ ብለው ሊመክሯችሁ ይችላሉ። ሀብታም ቤተሰቦች ትምህርትን በተመለከተ ለልጆቻቸው ምን ብለው ሊመክሯቸው ይችላሉ? ሀብታም መሆን እንድትችሉ ጠንክራችሁ እንድትማሩ ሊመክሯችሁ ይችላሉ። የራሳችሁን የንግድ ድርጅት መግዛት እንድትችሉ በርትታችሁ ተማሩ ብለው ሊመክሯችሁ ይችላሉ። እንዴት አድርጋችሁ ጠንካራ የንግድ ስራ እቅድን ማዘጋጀት እንዳለባችሁ ያስተምራሉ። የራሳችሁን ስራ ለመፍጠር እንድትችሉ ያስተምሯችኋል። እንዴት አድርጋችሁ ጠንካራ ገንዘብ ነክ እቅዶችን ማዘጋጀት እንዳለባችሁ ያስተምራሉ። አንድ ጥሩ ኩባንያ ፈልጋችሁ መግዛት እንድትችሉ በርትታችሁ ተማሩ ብለው ሊመክሯችሁ ይችላሉ።